ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን የመጨረሻዎቹን ሁለቱን ምዕራፍ በማጣመር ድግግሞሹን በማስቀረት እንማራለን ማለት ነው። ምዕራፍ 9 እና ምዕራፍ 10። ምዕራፍ 9 ባህላዊ ልማዶች የሚል ሲሆን ምዕራፍ 10 ደግሞ ሴቶችን ማብቃት የሚል ነው። በምዕራፍ 9 ባህላዊ ልማዶች በሚለው ስር እንግዲህ ተመሳሳይ ቃላት፣ ተቃራኒ ቃላት እስካሁን በስፋት ስላየን እነሱን ደግመን አናነሳቸውም። ቃላትን አጥብቆ ማንበብና አላልቶ ማንበብ ወይም ቃላትን ማጥበቅና ማላላት እና የሚያመጡት የትርጉም ልዩነት፣ ፈሊጣዊ አነጋገሮች፣ ስርዓተ ነጥብና አጠቃቀም እንዲሁም የደብዳቤ አጻጻፍ የሚሉትን እናነሳለን። በምዕራፍ 10 ሴቶችን ማብቃት በሚለው ስር ደግሞ ድርብ ቃላት፣ የህይወት ታሪክ፣ የህይወት ታሪክ እንዴት ይጻፋል፣ ርቱዕና ኢርቱዕ ቃላት የሚሉትን ፍሬ ሀሳቦች እናነሳለን ማለት ነው። እንግዲህ በምዕራፍ 9፣ ምዕራፍ 9 ባህላዊ ልማዶች የሚል ነው። ባህላዊ ልማዶች እንግዲህ ባህላዊ ዳኝነት፣ የምግብ አዘገጃጀት፣ ባህላዊ ሽምግልና ወይም የባህላዊ የዳኝነት ስርዓት፣ የባህላዊ የወንጀል ምርመራ ዘዴዎች፣ አውጫጭኝ፣ አፈርሳታ ምናምን የሚባሉ ሀሳቦችን እንግዲህ ምንባቡን እያነበባችሁ በክፍል ውስጥ ከመምህራችሁ ጋር ትማራላችሁ። በዚህ ስር በመጀመሪያ የምናየው ቃላትን አጥብቆ ማንበብና አላልቶ ማንበብ የሚያመጣውን የትርጉም ልዩነት ምሳሌዎችን እያነሳን እንመለከታለን ማለት ነው። ቃላትን አጥብቆ ማንበብና አላልቶ ማንበብ። እንግዲህ ቃላት ጠብቀው ሲነበቡና ላልተው ሲነበቡ የራሳቸው የትርጉም ለውጥ ያመጣሉ። ድምጸታቸው ይለያል። ስለዚህ ምሳሌዎችን እናያለን። ቃላትን አጥብቆ ማንበብና አላልቶ ማንበብ። እንግዲህ ቃላትን አጥብቀን ስናነባቸው ረጅም ሳውንድ ይኖራቸዋል። አላልተን ስናነባቸው አጭር ድምጸት ይኖራቸዋል። እንዲሁም የትርጉም ልዩነት ያመጣሉ ማለት ነው። እነሱን በኋላ እናያቸዋለን። ከዛ በፊት ፈሊጣዊ አነጋገር የሚለውን እንይ። ፈሊጣዊ አነጋገር እንግዲህ ፈሊጣዊ አነጋገር ናሙና የሚሆኑ ፈሊጣዊ አነጋገሮች የመጽሐፋችሁ የመጨረሻው ገጽ ላይ አለ። እሱን ማጥናት ትችላላችሁ። በኋላ አሳያችኋለሁ። እና ናሙና ፈሊጣዊ አነጋገሮች፣ እንግዲህ ፈሊጣዊ አነጋገር ይሄ ቀጥተኛ ያልሆነ ትርጉም ወይም ሚስጥራዊ የሆነ ትርጉም ወይም ንጽጽራዊ የሆነ ትርጉም የሚሰጡ እንደሆኑ አይተናል ከዚህ ቀደም። ወይም ፍካሪያዊ የሚባለው ፍቺ አይነት ያላቸው አነጋገሮች ናቸው ፈሊጣዊ አነጋገሮች። ለምሳሌ ደሙ ፈላ ይባላል። ደሙ ፈላ አሁን ፈሊጣዊ አነጋገር ነው። ደሙ ፈላ ማለት አሁን እከሌ ደሙ ፈላ ይባላል። እንግዲህ ደም የሚፈላ አይደለም። የሰው ልጅ ደም በሰውነት ውስጥ አይፈላም። ደሙ ፈላ ሲባል ፈሊጣዊ አነጋገር ነው። ትርጉሙ ተናደደ፣ ተቆጣ ማለት ነው። ስለዚህ በፈሊጣዊ አነጋገር አንድ ሰው ሲናደድ፣ አንድ ሰው ሲቆጣ ደሙ ፈላ ተብሎ ይነገራል ማለት ነው። ሌላው ልቡ ተነሳ፣ ልቧ እኮ ተነስቷል፣ አትቀመጥም ይባላል። ልቧ ተነስቷል አትቀመጥም ማለት ለመሄድ ተቻኩላለች ማለት ነው። ልቧ ተነስቷል፣ በቃ ለመሄድ ተቻኩላለች፣ ለመሄድ ወስናለች፣ አትቀርም የሚል ትርጉም ይሰጠዋል። ለምሳሌ ሆዱን ሰጠ ይባላል። እከሌ እኮ ሆዱ አይታወቅም ከተባለ ሚስጥሩን አይናገርም ማለት ነው። ሆዱን ሰጠ ሲባል ግን ሚስጥሩን ነገረ ማለት ነው። ሚስጥሩን ዘረገፈ፣ ሚስጥሩን አካፈለ፣ ሆዱን ሰጠ፣ ሀሳቡን አሳወቀ ማለት ነው። ሀሳቡን ጣለ፣ እከሌ እኮ ሀሳቡን የጣለ ነው ይባላል። ሀሳቡን ጣለ ማለት እንግዲህ መጨነቅ ተወ፣ ማሰብ ተወ፣ ስለ አንድ ነገር መጨነቅ አቆመ ማለት ነው። ሀሳቡን ጣለ። ነብር ሆነ፣ ነብር ሆነ፣ ተናደደ።
ነብር ሆነ፣ ተቆጣ ማለት ቃሉን ሰጠ፣ መሰከረ። አሁን ፍርድ ቤት አቶ እከሌ ቃሉን ሰጥቶ መጣ ወይም ፖሊስ ጣቢያ ቃሉን ሰጥቶ መጣ ሲባል ምስክር ሰጠ፣ ስለ ወንጀሉ ሊሆን ይችላል ወይም ደግሞ ወንጀል ስለሰራ ሰው ቃልን ሰጥቶ መምጣት፣ ምስክር መሆን፣ መመስከር። ጆሮ ሰጠ፣ ኧረ እባክህ ጆሮህን ስጠኝ ይባላል አይደል? አንዳንዴ እንደዚህ ስናወራ እንግዲህ እኛ እያወራን ሰውየው ሌላ ሀሳብ ውስጥ ከሆነ፣ እየሰማን ካልሆነ፣ እያዳመጠን ካልሆነ ኧረ እባክህ ጆሮህን ስጠኝ ይባላል። ጆሮውን ሰጠኝ ማለት አዳመጠኝ፣ ሰማኝ ማለት ነው። መንታ ልብ፣ መንታ ልብ የተከፈለ ልብ፣ በአንድ ሀሳብ ያልሆነ ልብ ማለት ነው። ብዙ ሀሳቦች እንግዲህ የሚያምታቱት ወይም የሚያማቱት ልብ መንታ ልብ ይባላል። እንግዲህ ፈሊጣዊ አነጋገር ከቃሉ በተቃራኒ ሚስጥራዊ በሆነ መልኩ በንጽጽር ወይም በፍካሪያዊ መልኩ አንድን ነገር ለመግለጽ የምንጠቀማቸው ናቸው ማለት ነው። ሌላው ቃላት ጠብቀው ሲነበቡና ሲላሉ የሚኖራቸው የትርጉም ልዩነት የሚለውን እናያለን። ቃላት እንግዲህ ሲጠብቁ ረጅም ድምጸት ይኖራቸዋል፣ ሲላሉ አጭር ድምጸት ይኖራቸዋል። ሲላሉና ሲጠብቁ የተለያየ ትርጉም የሚሰጡ ቃላት አሉ። ለምሳሌ መመገብ፣ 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 መመገብ ስንል አሁን አጥብቀን ስናነበው መመገብ ምግብ መብላት፣ መመገብ ግን ሌሎችን ማብላት ይሆናል። የተመጣጠነ ምግብ መመገብ ለጤንነት አስፈላጊ ነው። ሲጠብቅ የተመጣጠነ ምግብ መመገብ ለራስ መመገብ ለጤና አስፈላጊ ነው። ሲጠብቅ ማለት ህፃናቱን በስርዓቱ መመገብ፣ መመገብ ካል እንግዲህ መመገብ፣ መመገብ፣ መመገብ እንግዲህ ገን የሚጠብቀውን ቃል ላላ አድርገን ስንለው ቃሉ ላልቶ ይነበባል ማለት ነው። የሚጠብቀውን ቃል ረገጥ አድርገን ስንናገረው ጠብቆ ተነበበ ይባላል። ስለዚህ አሁን መመገብ ሁለት ትርጉም አለው ማለት ነው። መብላት፣ ምግብ መመገብ እና መመገብ፣ ሌሎችን መመገብ፣ ሌሎችን ምግብ ማብላት። መመገብ ሲላላ ሌሎችን ምግብ ማብላት፣ ሲጠብቅ ደግሞ ለራስ መመገብ፣ መመገብ ይሆናል ማለት ነው። የተመጣጠነ ምግብ መመገብ ለራስ ለጤንነት አስፈላጊ ነው። ህፃናቱን በስርዓቱ መመገብ፣ ህፃናቱን ምግብ ማብላት ለእድገታቸው ወሳኝ ነው፣ ሲላላ ይሆናል ማለት ነው። እንግዲህ መመገብ የሚለው ቃል ሲጠብቅና ሲላላ የተለያየ ትርጉም ይሰጣል ማለት ነው። ወተት፣ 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 ወተት። አሁን እንግዲህ ወተት፣ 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 ወተት ስንል ይሄ ፈሳሽ ወተት የሚጠጣውን ይሆናል። ወተት ስንል ግን ይሄ ማዝገምን፣ ቀስ ብሎ መሄድን ይገልጻል። መዳር፣ መዳር፣ መዳር ራስ ማግባት ማለት ነው። አሁን እከሌ ተዳረ ስንል መዳር፣ እከሌ ደግሞ ልጁን ዳረ ሲል መዳር፣ መዳር ሲላላ መዳር፣ ለልጅ ልጅን መዳር፣ ልጅን ሚስት ወይም ባል ማጋባት። መዳር ግን ራስ፣ ራስ። አበበ በዚህ ዓመት መዳር ይፈልጋል፣ ማግባት ሲጠብቅ። አሁን ለምሳሌ እንደዚህ እየሰራን እንየው። መዳር በሚለው አበበ በዚህ ዓመት መዳር ይፈልጋል፣ መዳር ይፈልጋል። ይሄ ሲጠብቅ ነው። ሲጠብቅ እንግዲህ አበበ በዚህ ዓመት መዳር ይፈልጋል ማለት ትዳር መያዝ፣ ማግባት ይፈልጋል፣ ማግባት ይፈልጋል። ሲላላ አበበ አበበ ልጁን መዳር ይፈልጋል፣ መዳር ይፈልጋል፣ ይፈልጋል። ይሄ ሲላላ ነው። መዳር ይፈልጋል፣ ማጋባት። ይሄኛው ማግባት ይሆናል። ይሄኛው ማጋባት ወይም ለሌላ ሰው መስጠት ይፈልጋል። መማር፣ መማር፣ መማር እንግዲህ እውቀትን መገብየት ሲጠብቅ፣ ሲጠብቅ ሲጠብቅ ትምህርት መማር ይሆናል። ትምህርት መማር። መማር ሲላላ፣ ሲላላ መማር ርህራሄ መስጠት፣ ርህራሄ ማድረግ፣ መማር ማድረግ ይሆናል ማለት ነው። ለጋ አሁን ሲጠብቅ፣ ሲጠብቅ፣ ሲጠብቅ ሲላላ፣ ሲላላ ለጋ፣ ለጋ፣ ለጋ ገና ያልደረሰ፣ ሲጠብቅ ገና ያልደረሰ። አሁን አገዳው ለጋ ነው እንላለን። ገና ያልደረሰ ለጋ፣ ቀንበጥ የሆነ። ለጋ፣ ለጋ ወረወረ። አሁን ሩር መለጋት ይባላል አይደል? ወይም ኳስ መለጋት፣ ኳስ ለጋ ይባላል። ስለዚህ ለጋ ገና ያልበሰለ፣ ሲላላ ያልበሰለ፣ ያልበሰለ፣ ለጋ ኳስ መለጋት ወይም ኳስ መጠለዝ ልንለው እንችላለን። ሳለ፣ ሳለ ሲጠብቅ፣ ሲጠብቅ ሲላላ ሳለ፣ ሳለ አሳለ፣ ሳል መሳል ማሳል አሳለ፣ አሳለ ይሆናል። ሳለ ወይም ደግሞ ሳለ ስዕል መሳል፣ ስዕል መሳል። ሳለ፣ ሳለ፣ ሳለ መኖር፣ መኖሩን ይገልጻል። በቦታው ላይ አንድ ሰው መኖሩን ሳለ፣ በዚህ ሀገር ሳለ፣ በዚህ ሀገር መኖር በነበረበት ጊዜ የሆነ ትርጉም ይሰጣል። አያት፣ አያት ሲጠብቅ፣ ሲጠብቅ ሲላላ፣ ሲላላ አያት፣ አያት ተመለከታት ይሆናል። አያት ይቅርታ፣ አያት ሲጠብቅ አያት ተመለከታት፣ ይቅርታ ተመለከታት፣ ተመለከታት። ሲላላ አያት፣ አያት የእናት ወይም የአባት እናት ወይም አባት ይሆናል ማለት ነው። አያት እንግዲህ የእናት አባት ወይም የእናት እናት ወይም የአባት እናት ወይም የአባት አባት አያት ይባላል። አያት ሲላላ ይሆናል ማለት ነው። እንግዲህ ቃላት ሲላሉና ሲጠብቁ የትርጉም ለውጥ ያመጣሉ ማለት ነው። ሌላ አውዳዊ ፍቺ፣ አውዳዊ ፍቺ ከዚህ ቀደም በብዛት አይተናል። በእያንዳንዱ ምዕራፍ የቃላት አውዳዊ ፍቺ፣ አገባባዊ ፍቺ። አውዳዊ ፍቺ ማለት አገባባዊ ፍቺ ማለት ነው። አገባባዊ ፍቺ አንድ ቃል በአንድ አረፍተ ነገር ወይም በአንድ አንቀጽ ውስጥ የገባበት ትርጉም አገባባዊ ፍቺ ወይም አውዳዊ ፍቺ። አሁን ማቋረጥ፣ ከፍተኛ፣ ቅርብ፣ መቀላቀል። አሁን የነዚህን አውዳዊ ፍቺ እንግዲህ በአረፍተ ነገር እየሰራን ምን ማለት እንደሆነ መግለጽ እንችላለን ማለት ነው። ብዙ ስለሰራን እዚህ ላይ ጊዜ አናጠፋም፣ ወደሚቀጥለው እንሄዳለን ማለት ነው። ጽሕፈት እዚህ ጋር ጽሕፈት፣ ስለ ጽሕፈት የምናየው ስለ ስርዓተ ነጥብ ነው። ስለ ስርዓተ ነጥብ እንግዲህ ስርዓተ ነጥብ በጽሁፍ ውስጥ ስርዓተ ነጥብ በጣም አስፈላጊ ነገር ነው። እንግዲህ የስርዓተ ነጥብ አይነቶችና አገልግሎታቸው ምንድን ነው የሚለውን ከዚህ በታች እንመልከት። ስርዓተ ነጥብ ስንል በጽሁፍ ውስጥ ሀሳብን ለመለየት፣ ሀሳብን አንባቢው ወይም ሰሚው በቀላሉ እንዲረዳ የሀሳብን ፍሰት ለማሳየት የምንጠቀማቸው ነጥቦች ናቸው። ለምሳሌ ትምህርተ ጥቅስ፣ ነጠላ ሰረዝ፣ ድርብ ሰረዝ፣ ትምህርተ ስላቅ፣ ቃል አጋኖ፣ ነጠብጣብ። አሁን ትምህርተ ጥቅስ የሚባለው ይህ አይነት ምልክት ማለት ነው። ትምህርተ ጥቅስ ይህ አይነት ምልክት ትምህርተ ጥቅስ ይባላል። ትምህርተ ጥቅስ እንግዲህ በጽሁፍ ውስጥ አንድ ሰው ያለውን ሀሳብ በጽሁፍ ውስጥ ስናካትት ሀሳቡ የኛ ለመሆኑ ወይም የሌላ ሰው መሆኑን ለማሳየት የምንጠቀመው ቃል ነው። ትምህርተ ጥቅስ ከሌላ ሰው የተወሰደን ሀሳብ መኖሩን ለማመልከት የምንጠቀመው የስርዓተ ነጥብ ነው። ነጠላ ሰረዝ፣ ነጠላ ሰረዝ እንግዲህ እንደዚህ ሊሆን ይችላል ወይም ደግሞ እንደዚህ ነጠላ ሰረዝ በሁለቱም መጻፍ ይቻላል። ነጠላ ሰረዝ ራሳቸውን ችለው የሚቆሙ፣ ይቅርታ፣ ተከታታይነት ያላቸውን ሀሳቦች ለመለየት፣ ተከታታይነት ያላቸውን ሀሳቦች ለመለየት እንጠቀመዋለን። ድርብ ሰረዝ፣ ድርብ ሰረዝ የምንለው ይሄ ድርብ ሰረዝ፣ ድርብ ሰረዝ ራሳቸውን ችለው የሚቆሙ ሀሳቦችን ለመግለጽ ወይም ለመለየት፣ ራሱን ትርጉም ያለው ራሱን ችሎ የሚቆም ወይም ድርብ ሰረዝ እንደ አራት ነጥብ፣ አራት ነጥብን ተክቶ ሊያገለግል ይችላል። ራሱን የቻለ ሀሳብ በአንቀጽ ውስጥ ሲኖር አንቀጹ ካላለቀ በቀር አራት ነጥብ አንጠቀምም። ስለዚህ በአራት ነጥብ ፋንታ አንድን ሙሉ ሀሳብ ከሌላው ሀሳብ ለመለየት ድርብ ሰረዝ እንጠቀማለን። ትምህርተ ስላቅ፣ ትምህርተ ስላቅ እንዲህ አይነት ምልክት ነው። ትምህርተ ስላቅ ይሄ ማሾፍን፣ ማሽሟጠጥን ለመግለጽ የምንጠቀመው ስርዓተ ነጥብ ነው። ቃል አጋኖ፣ ቃል አጋኖ የትምህርተ ስላቅ ተቃራኒ ነው። እንደዚህ አይነት ምልክት ነው። እንግዲህ ነጥቧ የምትሆነው ከታች ነው። የዚህኛው ትምህርተ ስላቅ ሲሆን ነጥቧ ከላይ ትሆናለች ማለት ነው። ቃል አጋኖ ኃይለኛ ስሜቶችን ለመግለጽ፣ ይሄ አጋኖ ኃይለኛ ስሜቶችን ለመግለጽ ወይም የተጋነኑ ነገሮችን ለመግለጽ የምንጠቀመው ስርዓተ ነጥብ ነው። ነጠብጣብ እንግዲህ ያላለቀን ሀሳብ ወይም የሚቀጥልን ሀሳብ ለማሳየት ነጠብጣብ፣ እንደዚህ አይነት ስርዓተ ነጥቦች ናቸው። ነጠብጣብ የምንላቸው ተቆርጦ የቀረን ሀሳብ፣ ሀሳብ መኖሩን ለማመልከት፣ እንግዲህ አንድ ሀሳብ ተቆርጦ ሲቀር ወይም ሀሳቡን ማስፈር አስፈላጊ ሳይሆን ሲቀር በጽሁፍ ውስጥ ነጠብጣብ እንጠቀም፣ ይቀጥላል ማለት ነው። ሀሳቡ ይቀጥላል፣ አላለቀም፣ ተቆርጦ የቀረ ሀሳብ አለ የሚለውን ለማመልከት እንጠቀማለን። እንግዲህ ስርዓተ ነጥብ የምንላቸው እነዚህን ስድስት ስርዓተ ነጥቦችን ነው ማለት ነው። እንግዲህ አገልግሎታቸውም ይሄ ነው። ትምህርተ ጥቅስ ከሌላ ሰው የተወሰደን ሀሳብ በጽሁፍ ውስጥ ለመለየት ወይም መኖሩን ለማሳየት የምንጠቀመው ስርዓተ ነጥብ ነው። ነጠላ ሰረዝ ተከታታይነት ያላቸውን ሀሳቦች ለመለየት የምንጠቀመው ስርዓተ ነጥብ ነው። ድርብ ሰረዝ አራት ነጥብን ተክቶ ራሳቸውን ችለው የሚቆሙ ሀሳቦችን በአንቀጽ ውስጥ ወይም በአረፍተ ነገር ውስጥ ለመለየት የምንጠቀመው ስርዓተ ነጥብ ነው። ትምህርተ ስላቅ እንዲህ አይነት ምልክት ነው። እንግዲህ ማሾፍን፣ ማሽሟጠጥን፣ ስላቅን ለመግለጽ ወይም ፌዝን ለመግለጽ የምንጠቀመው ስርዓተ ነጥብ ነው። ቃል አጋኖ አንድን ነገር ማድነቅን፣ ኃይለኛ ስሜቶችን ወይም የተጋነነን ነገር ለመግለጽ የምንጠቀመው ስርዓተ ነጥብ ነው። ነጠብጣብ dot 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 አይነት፣ እነዚህ ነጠብጣብ የምንላቸው እንዲህ አይነት dot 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 ተደርጎ የሚቀመጥ ነው። ይሄ ደግሞ ተቆርጦ የቀረ ሀሳብ ወይም ያላለቀ ሀሳብ መኖሩን ለማመልከት የምንጠቀማቸው ስርዓተ ነጥቦች ናቸው ማለት ነው። በዚህ መሰረት እንግዲህ ስርዓተ ነጥቦችን እንዴት እንደምንጠቀም ምሳሌ ላይ እንግዲህ እዚህ ጋር ከዚህ በታች የቀረበውን አንቀጽ በትክክል በማንበብ ተገቢውን ስርዓተ ነጥብ በባዶ ቦታው ውስጥ አስገብታችሁ ጻፉ ይላል። በጣሊያን ወረራ ዘመን ለሀገራችን ነጻነት ከተዋደቁ በርካታ ወጣቶች ውስጥ አንዱ ዘርጋ ናጂ ነበረ። አራት ነጥብ ነበረ፣ አራት ነጥብ ይሆናል ማለት ነው። አራት ነጥብ እንግዲህ ሀሳብ ሲያልቅ የሀሳብ መዝጊያ። ዘርጋ እና ዘርጋ ናጂ ቁመቱ ረጅም ነጠላ ሰረዝ፣ አጥንቶቹ ሰፋፊ ነጠላ ሰረዝ፣ መልኩ ቀይ ነጠላ ሰረዝ፣ ፀጉሩ ከልክ በላይ አድጎ በሶስትዮሽ የተሸረበ ነበረ። አራት ነጥብ። ያ ፀጉሩ በጀርባው እና በትከሻው ላይ ተንዠርግጎ ወርዶ ሲታይ ልዩ ግርማ ያጎናጽፈዋል። አራት ነጥብ። ዘርጋ ጢም አልባ ሲሆን ጠቅላላ ገጽታው የሰው ዓይን የሚማርክ ሸበላ ነጠላ ሰረዝ ቆንጆ ነበረ። ይቅርታ፣ ድርብ ሰረዝ እዚህ ጋር ቆንጆ ነበረ። አራት ነጥብ። ዘርጋ 4 ዓመታት ያህል በዋሻና በጫካ ውስጥ ሲኖር ሹሩባው በወገቡ ከታጠቀው የቆዳ ዝናር በታች ወርዶ ይታይ ነበረ። አራት ነጥብ። በጎታ ገበያም ሆነ በሌሎች ስፍራዎች አጋጣሚ ያየችው ሴት ሁሉ ዓይኔ ይፍሰስልህ ሳትል አታልፍም ነበር። ድርብ ሰረዝ። ያየችው ሴት ሁሉ ድርብ ሰረዝ ዓይኔ ይፍሰስልህ ሳትል አታልፍም ነበር። አራት ነጥብ ይሆናል ማለት ነው። ወይም እዚህ ጋር በአራት ነጥብ ፋንታ ድርብ ሰረዝን መጠቀም እንችላለን ማለት ነው። እዚህ ጋር አሁን ድርብ ሰረዝ፣ እዚህም ጋር ድርብ ሰረዝ፣ እዚህም ጋር ድርብ ሰረዝ። አራት ነጥብን ብንጠቀምም ድርብ ሰረዝን ብንጠቀምም ሙሉ ሀሳቡ እንደ አለቀ የሚያሳይ ስርዓተ ነጥብ ነው ማለት ነው። እንግዲህ በጽሁፍ ውስጥ ስርዓተ ነጥቦችን መጠቀም ሀሳብን ፍሰቱን ጠብቆ እንዲሄድ፣ ሰው በቀላሉ እንዲረዳው ያስችላሉ ማለት ነው። ሌላው እዚህ ጋር የምናየው ግስ ወይም የኃላፊ ጊዜ፣ እንግዲህ ግስ የኃላፊ ጊዜ፣ የአሁን ጊዜ፣ የወደፊት ጊዜ ወይም የትንቢት ጊዜ እያልን ከዚህ ቀደም በነበረን ክፍለ ጊዜ ተምረናል። ከዚህ በመቀጠል ወደ ደብዳቤ አጻጻፍ እንሄዳለን። እንግዲህ ደብዳቤ እንዴት ይጻፋል? እንግዲህ ደብዳቤ ሲጻፍ ከምንድን ነው የሚጀመረው? የመጀመሪያው ቀን ነው። ቀን የሚጻፈው ከላይ በስተ ቀኝ በኩል ነው። እንግዲህ እዚህ ጋር እንደምትመለከቱት እንግዲህ ይሄ ደብዳቤው እንግዲህ ይህን ይመስላል። ደብዳቤው እንደዚህ ነው። እንግዲህ ወረቀቱ እንደዚህ ነው። ወረቀቱ ከላይ ቀኝ፣ ከላይ ይሄ ህዳግ ቀኝ በኩል ቀን እንጽፋለን። ከዛ እዚህ ወረድ እንልና ለሰላም አንደኛ ደረጃ ትምህርት ቤት፣ ይሄ ለባለቤቱ ለሚላክለት አካል፣ የሚላክለትን አካል እንጠቅሳለን። እዚህ ጋር የሚላክለትን አካል፣ ከዛ አድራሻ፣ የሚላክለት ሰው ወይም ተቋም ሊሆን ይችላል፣ ግለሰብ ሊሆን ይችላል። አድራሻ፣ ከዛ ጉዳዩ ውጤት እንዲላክልኝ ስለመጠየቅ ይመለከታል ወይም ሰላምታ ስለማቅረብ ይሆናል። ጉዳዩን እንጠቅሳለን። ከዛ ስለ ጉዳዩ ሀተታውን ከታች እንጽፋለን ማለት ነው። ከዛ ስንጨርስ ከሰላምታ ጋር ወደታች እንወርድና ፊርማ እከሌ ብለን እንጽፋለን ማለት ነው። እንግዲህ ደብዳቤ ስንጽፍ ፎርማቱ ወይም ፎርሙ ይሄን ይመስላል ማለት ነው። ቀን፣ የሚላክለት አካል፣ ለዳሽ፣ ከዳሽ፣ ከዚህ አካባቢ ይላል። ጉዳዩ፣ ከዛ ሀሳቡን እናሰፍራለን። ከዛ ከሰላምታ ጋር ፊርማ፣ ማንነት፣ ደብዳቤውን የጻፈው ሰው መልካም ምኞቱን ይገልጻል። እዚህ ጋር መልካም ምኞቱን፣ ከዛ ፊርማውን እና ደብዳቤው ከማን እንደተጻፈ የደብዳቤው ላኪ ስም፣ የደብዳቤው ላኪ ስም ይጻፋል ማለት ነው። እንግዲህ ደብዳቤ ፎርማቱ ይህን ይመስላል ማለት ነው። ሌላው የኃላፊ ጊዜ ይሄ ግስ የምንለው እሱን ብዙ ስላየን ከዚህ ቀደም እናልፈዋለን። ወደ ምዕራፍ 10 እንሄዳለን። ሴቶችን ማብቃት። ሴቶችን ማብቃት እንግዲህ ሴቶች እጅግ በጣም ከወንዶች በአንዳንድ ሁናቴ የተሻለ ክህሎት ይኖራቸዋል። ሴቶችን ብናበቃቸው ከወንዶች እኩል ውጤታማ መሆን ይችላሉ። ውጤታማ የሚባሉ ሴቶችን ለምሳሌ ማንሳት እንችላለን። ህልመኛዋ ወጣት ይላል እዚህ ጋር። እንግዲህ በኢትዮጵያ የሴቶች ታሪክ ውጤታማ የሚባሉ ሴቶች አሁን ለምሳሌ የአሁኗን የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴን ማንሳት እንችላለን። ፓይለቶችን ማንሳት እንችላለን። አሁን እዚህ ጋር ፓይለት አምሳለ ጓሉ፣ እዚህ ጋር ሎሬት የትነበርሽ ንጉሴ እናውቃታለን፣ የህግ ባለሙያዋ። አትሌቶችን፣ ታዋቂ ሴቶችን ማንሳት እንችላለን። ሌላው እንግዲህ አጣምሮ ማንበብ፣ ነጣጥሎ ማንበብ ብዙ የሰራንበት ስለሆነ እሱን እዚህ ጋር አንደግመውም። በምዕራፍ 10 እንግዲህ ድርብ ቃላት የሚለውን እናያለን። ድርብ ቃላት፣ ድርብ ቃላት ምንድን ናቸው? የአውዳዊ ፍቺ፣ ፍካራዊ ፍቺ፣ ምዕላድ፣ ነፃ ምዕላድ፣ ተቃራኒ ቃላት ይሄ በብዛት በሁሉም unit ያየናቸው ስለሆኑ መደጋገም ስለሚሆን እነሱን እናልፋቸዋለን። ድርብ ቃላት፣ ድርብ ቃላት የሚሉትን እናነሳና ከዛ የህይወት ታሪክ እንዴት ይጻፋል? የህይወት ታሪክ ምንድነው? ርቱዕና ኢርቱዕ የሚሉትን እናነሳለን ማለት ነው። ድርብ ቃላት፣ ድርብ ቃላት እንግዲህ ሁለት ቃላትን በማጣመር የሚፈጠር የቃል አይነት ነው። ወይም ሁለት ቃላትን በሰረዝ፣ ሁለት ቃላትን በማጣመር ጥምር ቃል ወይም ድርብ ቃል። አሁን ለምሳሌ ስነ ስርዓት፣ ስነ ስርዓት። አሁን ለምሳሌ እዚህ ጋር ስነ ስርዓት አሁን የሁለት ቃል ጥምረት ነው። ስነ ስርዓት፣ ልብ ወለድ፣ ኪነ ጥበብ። አሁን እዚህ ጋር ጥበብና ኪነ አለ። ኪነ ጥበብ፣ ስነ ምግባር፣ መዝገበ ቃላት፣ መዝገበ ቃላት፣ ምግባረ ሰናይ፣ ምግባረ ሰናይ። እንግዲህ ድርብ ቃላትን ስንጽፍ ሰረዝ እንጠቀማለን በመሃሉ። ሁለት ቃላት በሰረዝ ተጣምረው ሲቀመጡ ድርብ ቃላት። ኩታ ገጠም፣ ኩታ ጎን ለጎን ያለ የእርሻ መሬት ኩታ ገጠም ይባላል። ኩታ ገጠም፣ ገጠም። እንግዲህ ድርብ ቃላት ማለት ሁለት ቃላት ተጣምረው የሚፈጥሩት ቃል ማለት ነው። ትምህርት ስርዓት፣ ስርዓተ ትምህርት፣ ስርዓተ ትምህርት። ድስት ብረት፣ ብረት ድስት። እንግዲህ ድርብ ቃላት የምንላቸው እነዚህ ናቸው ማለት ነው። ሌላው ከዚህ ቀጥሎ የምናየው የህይወት ታሪክ አጻጻፍ ነው። የህይወት ታሪክ አጻጻፍ መመሪያ፣ የህይወት ታሪክ ምንድነው? የህይወት ታሪክ እንዴት ይጻፋል? የሚሉ ሀሳቦችን እናነሳለን። የህይወት ታሪክ አጻጻፍ መመሪያ። የህይወት ታሪክ የሰው ልጅ በህይወት ዘመኑ ሲኖር አዎንታዊና ወይም አሉታዊ ተግባሮችን ሊያከናውን ይችላል። መልካም ነገርን ለትውልድ ያበረከተ ሰው ስሙ ለዘላለም ሲወደስ ለሀገርና ለወገን ኩራት እንደሆነ ይኖራል። መልካም ስም ከመቃብር በላይ ይውላል የሚባለው ለዚህ ነው። የህይወት ታሪክ አጻጻፍ በሁለት ይከፈላል። ይኸውም የራስ የህይወት ታሪክና የግለሰብ የህይወት ታሪክ በመባል ይታወቃል። እንግዲህ የህይወትን ታሪክ ራሱ ባለቤቱ ወይም ግለሰቡ ሊጽፈው ይችላል፣ ወይም ደግሞ ሌላ ሰው ስለዛ ሰው ሊጽፍ ይችላል። ስለዚህ ራሱ ከጻፈው የራስ የግል የህይወት ታሪክ ይሆናል። ሌላ ሰው ከጻፈው ደግሞ የግለሰብ የህይወት ታሪክ። አሁን ለምሳሌ የክቡር ዶክተር ጥላሁን ገሰሰን ታሪክ ጋዜጠኛ መሐመድ እንደጻፈው እናውቃለን። አሁን እሱ የጻፈው እንግዲህ የጋሽ ጥላሁን ታሪክ የህይወት ታሪክ የግለሰብ የህይወት ታሪክ፣ ምክንያቱም ራሱ ክቡር አርቲስት ክቡር ዶክተር አርቲስት ጥላሁን ገሰሰ ስላልጻፈው ማለት ነው። ስለዚህ የህይወት ታሪክ የራስ የህይወት ታሪክ እና የግለሰብ የህይወት ታሪክ እየተባለ ይጠራል። የራስ የህይወት ታሪክ፣ የራስ የህይወት ታሪክ የሚባለው አንድ ሰው በህይወት እያለ ራሱ የህይወት ታሪኩን ራሱ ሲጽፈው ወይም ጽፎ ሲያሳትመው ነው ማለት ነው። አሁን እኔ የራሴን የህይወት ታሪክ እንግዲህ የጎልማሳ ወይም የአረጋዊነት ዘመኔ ላይ ራሴ ጽፌ በህይወት ዘመኔ የሰራኋቸው የሚያስተምሩ ያጋጠሙኝ እንግዲህ እነሱን ለሰው የሚያስተምሩ ከሆነ እኔ ጽፌ ካስቀመጥኩት የራስ የህይወት ታሪክ ይባላል። ስለዚህ የራስ የህይወት ታሪክ የሚባለው አንድ ሰው በህይወት እያለ የራሱ የህይወት ታሪክ ራሱ ጽፎ ሲያስቀምጠው የራስ የህይወት ታሪክ ይባላል። የራስ የህይወት ታሪክ ለመጻፍ የሚያስብ ሰው ከስሜት ነፃ ሆኖ ሳንጨምር ሳንቀንስ፣ እንግዲህ ድክመቱን ሳይቀንስ ጥንካሬውን ሳያጎላ ሚዛናዊ በሆነ መልኩ መጻፍ እንዳለበት ማመን ይገባዋል። ከዛም የሚከተሉትን መመሪያዎች መከተል እና መጻፍ ይቻላል።
እንግዲህ የግል የራስን የህይወት ታሪክ ስንጽፍ የሚከተሉትን መመሪያዎች መከተል አለብን። የትውልድ ስፍራና የትውልድ ዘመንን መግለጽ፣ ስለ አስተዳደግ ሁኔታ መግለጽ፣ የትምህርት ደረጃን መግለጽ፣ በህይወት ዘመን ያበረከቱትን ጉልህ አስተዋጽኦ በቅደም ተከተል መጻፍ፣ ታሪኩን በቅደም ተከተል ማዘጋጀት፣ ታሪኩን በቀላልና በግልጽ የቋንቋ አጠቃቀም ማቅረብ የሚሉት እንግዲህ የራስ የህይወት ታሪክ መመሪያዎች፣ የአጻጻፍ መመሪያዎች ናቸው ማለት ነው። ሌላው የህይወት ታሪክ የግለሰብ የህይወት ታሪክ ነው። እንግዲህ የአንድን ግለሰብ፣ የአንድን ታዋቂ ወይም የአንድን ታሪካዊ ሰው ታሪክ ሌላ ሰው ሲጽፈው፣ ያ ሰው ካለፈ በኋላ ሌላ ሰው ሲጽፈው የግለሰብ የህይወት ታሪክ ይባላል ማለት ነው። የአንድ ሰው የህይወት ታሪክ በሌላ ጸሐፊ ሲጻፍ የግለሰብ የህይወት ታሪክ ይባላል። የግለሰብ የህይወት ታሪክ ሲጻፍ ሰውየው በህይወት ዘመኑ እያለ ያበረከተውን አዎንታዊም ሆነ አሉታዊ ተጽዕኖ፣ ይቅርታ፣ አስተዋጽኦ ሳንጨምር ሳንቀንስ መጻፍ አለበት። የህይወት ታሪክ ልብ ወለድ ወይም የፈጠራ ስራ መሆን የለበትም። እንግዲህ የህይወት ታሪክ ልብ ወለድ አይደለም። ሰውየው በህይወት ዘመኑ የሰራው ተጨባጭ ታሪክ መሆን አለበት። ይህ ማለት ግን ጸሐፊው እንጨት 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 ባለ የቋንቋ አጠቃቀም ታሪኩን እንደወረደ ያቅርበው ማለት አይደለም። የግለሰብ እንግዲህ ስንጽፍ ውበቱን፣ የስነ ጽሁፍ ውበቱን መጠበቅ አለበት። አንባቢን የሚስብ መሆን አለበት። አንባቢውን የሚያስተምር የቋንቋ ፍሰቱ፣ የቋንቋ አጠቃቀሙ የህይወት ታሪኩን ለማንበብ የሚስብ መሆን አለበት። እንጨት እንጨት የሚል መሆን የለበትም። የግለሰብ የህይወት ታሪክ ሲጻፍ የሚከተሉትን መመሪያዎች መከተል አስፈላጊ ነው። ታሪኩ ስለሚጻፍለት ግለሰብ የተጻፈ ጽሁፍ ካሉ በማንበብ አሊያም ግለሰቡን የሚያውቁ ሰዎችን በማነጋገር መረጃ ማሰባሰብ፣ ግለሰቡ የተወለደበትን ቦታና የትውልድ ዘመን መግለጽ፣ ስለ አስተዳደጉ ሁኔታ በዝርዝር ማቅረብ፣ የግለሰቡን የትምህርት ደረጃ መግለጽ፣ ግለሰቡ ያበረከታቸውን አስተዋጽኦ መጻፍ ይጠበቅበታል። እንዲሁም የግለሰቡን አጠቃላይ ታሪክ ቀላልና ግልጽ በሆነ የቋንቋ አጠቃቀም መግለጽ፣ ግለሰቡ ከዚህ ዓለም በሞት ከተለየ የሞተበትን ዘመን መጻፍ፣ ስለ ግለሰቡ ታሪክ መረጃ የሰጠን አካል በማመስገን መግለጽ፣ ስለ ግለሰቡ የተነበበ መጽሐፍ ካለ በዋቢነት ማቅረብ። እንግዲህ የግለሰብን የህይወት ታሪክ ስንጽፍ እነዚህን መመሪያዎች ማክበር ይጠበቅብናል ማለት ነው። አሁን እዚህ ጋር ለምሳሌ የህይወት ታሪክ ቀርቦላችኋል። የጳውሎስ ኞኞ የህይወት ታሪክ፣ እሱን በማንበብ እንግዲህ የህይወት ታሪክ እንዴት እንደሚጻፍ እዚህ ጋር ማየት ትችላላችሁ ማለት ነው። ሌላው እዚህ ጋር የምናነሳው የመጨረሻው ሀሳብ ርቱዕና ኢርቱዕ ቃላት የሚባሉትን ነው። ርቱዕና ኢርቱዕ ቃላት፣ ርቱዕ ምን አይነት ቃላት ናቸው? ኢርቱዕ ምን አይነት ቃላት ናቸው የሚሉትን እናነሳለን። ርቱዕ ቃላት፣ እንግዲህ ርቱዕ አንድ ድርጊት በአንድ፣ እሺ፣ ርቱዕ የምንላቸው ቃላት እንግዲህ አንድ ድርጊት በአድራጊው መደረጉን የሚገልጽ ነው። ርቱዕ አንድ ድርጊት በአድራጊው መደረጉን የሚገልጽ ነው። አንድ ድርጊት በአድራጊው መደረጉን የሚገልጽ ነው። ኢርቱዕ የምንለው ደግሞ አንድ አድራጊ ድርጊቱን መፈጸሙን የሚገልጽ ነው። ለምሳሌ ምሳሌ እንይ። ለምሳሌ ፈጨ። አሁን ፈጨ ርቱዕ ነው። አሁን ፈጨ አድራጊው ድርጊቱን ማድረጉን ያሳያል። ፈጨ ይሄ ርቱዕ ይሆናል። ርቱዕ።
ተፈጨ ደግሞ ኢርቱዕ ይሆናል። እንግዲህ ተፈጨ ተፈጨ ድርጊቱ በአድራጊው መደረጉን ያሳያል ማለት ነው። ተፈጨ እዚህ ጋር አድራጊው ድርጊቱን ማድረጉን ያሳያል። ፈጨ። ተፈጨ ደግሞ ድርጊቱ በአድራጊው መደረጉን ያሳያል። እዚህ ጋር አድራጊው ድርጊቱን ማድረጉን ያሳያል። እዚህ ጋር ደግሞ ድርጊቱ በአድራጊው መደረጉን ያሳያል። ይሄ አድራጊው ድርጊቱን ማድረጉ፣ ይሄኛው ደግሞ ድርጊቱ በአድራጊው መደረጉን ያሳያል ማለት ነው። ፈለጠ እንግዲህ አድራጊው ድርጊቱን ማድረጉን ያሳያል። ተፈለጠ ድርጊቱ በአድራጊው መደረጉን ያሳያል ማለት ነው። ስለዚህ ኢርቱዕ ድርጊቱ በአድራጊው መደረጉን መደረጉን ያሳያል። መደረጉን ያሳያል። ርቱዕ ስንል አድራጊው ድርጊቱን ማድረጉን፣ አድራጊው ይለያያሉ። እንግዲህ ይሄ ድርጊቱ በአድራጊው መደረጉን ነው። ርቱዕ። ርቱዕ ደግሞ አድራጊው ድርጊቱን ማድረጉን ያሳያል። ማድረጉን ያሳያል። ተጨማሪ ምሳሌዎችን እንይ። ረሳ፣ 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 ተረሳ፣ ሰረቀ፣ ተሰረቀ፣ ጋገረ፣ ተጋገረ። ጋገረ እንግዲህ አድራጊው ማድረጉን ያሳያል። ተጋገረ ደግሞ ድርጊቱ መደረጉን ያሳያል። ሌሎችን እንይ። መረቀ፣ ተመረቀ፣ መከረ፣ ተመከረ፣ ቀባ፣ ተቀባ። ቀባ እዚህ አድራጊ ነው። እንግዲህ ቀባ አድራጊ አለ። አድራጊ። ይሄኛውስ ተቀባ ተደራጊ። አድራጊ ተደራጊ። አድራጊ ርቱዕ፣ ተደራጊ ኢርቱዕ ይሆናል ማለት ነው። አሁን ሌላ ምሳሌ እኔ እዚህ ጋር ሌላ ምሳሌ ቀጠለ በሚለው አለሙ የተቋረጠውን የመብራት ገመድ ቀጠለ። አለሙ ድርጊቱን ማድረጉ አድራጊ ቀጠለ፣ ቀጠለ አድራጊ። ኢርቱዕ ሲሆን ተቋርጦ የነበረው የመብራት ገመድ በአለሙ ተቀጠለ። ተደራጊ። ተቀጠለ ተደራጊ። እንግዲህ አድራጊ ተደራጊ አድራጊ ርቱዕ አድራጊ አድራጊ ድርጊቱ መደረጉን ያሳያል ማለት ነው። ያኛው ደግሞ ድርጊቱ በተደራጊው በአድራጊው መደረጉን ያሳያል ማለት ነው። ይኸው ገመድ ቀጠለ አደረገ ማለት ነው። ተቀጠለ ተደረገ ተደራጊ ይሆናል ማለት ነው። አሁን ባረከ ተባረከ፣ ቆለፈ ተቆለፈ፣ ቦጨቀ ተቦጨቀ፣ ፈለገ ተፈለገ፣ ለወጠ ተለወጠ፣ ነቀለ ተነቀለ እያልን አንድን ቃል ርቱዕን ወደ ኢርቱዕ ወይም ኢርቱዕ፣ አሁን ይህንን ተነቀለ ተነቀለ ነው አይደል የሚለው፣ ወደ ርቱዕ ስንቀይረው ነቀለ ይሆናል ማለት ነው። እንግዲህ ይህ ተደራጊውን ማጥፋት ነው ማለት ነው። ተደራጊውን ወደ አድራጊ ነቀለ ወደ አድራጊ ስንቀይረው ርቱዕ ይሆናል። ይሄኛው ኢርቱዕ ይሆናል። ይሄኛው ርቱዕ ይሆናል ማለት ነው። እንግዲህ የስድስተኛ ክፍልን የአማርኛ ትምህርት በዚህ እናበቃለን ማለት ነው። ተማሪዎች ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። ስለነበረን ጊዜም አመሰግናለሁ። ደህና ሁኑ ተማሪዎች፣ ደህና ሁኑ